አታምጣው ስለው አምጥቶ ቆለለው አለ ያገሬ ሰው። ሶፊ ደግሞ ዛሬው ደግሞ የባሰ የመጣ ነው። ወይ ጉድ! ሴት ነሽ አትፍረጅ ይፈረድብሻል ልትሉ ትችላላችሁ። አዎ መፍረድ አልችልም፣ ግን ምን አለ መሰላችሁ በፍቅር ጊዜ ያሳለፍነውን ነገር በስንጣላ ነገር ግን የምናቀነቅን ለምንድን ነው ግን? እውነቴን ነው የምላችሁ፣ በእውነት እንደ አሮጊት ነገር አንብላ አናቀንቅን። እንደ እኛ እኮ ወጣት ነን እንዴ ከዘመናችን ጋር መሄድ እንጂ በቃ ያለፈ ነገር የምናደርገው ለምንድን ነው? ኧረ እናንተ ተይ፣ ኧረ ተይ ተይ ተይ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልኝ። ውድ የሀገሬ ልጆች በየትኛውም ክልል ዙሪያ ያላችሁ ትውልድ ኢትዮጵያዊና ኤርትራውያን ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። አሁንም በድጋሚ ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልልኝ ውዶችዬ። ዘር ብሔር ቀለም ሳይል የሰው ዘር በሙሉ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ በክርስቶስ ፍቅር ማለት ነው። ለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም like እና share ኣችሁ subscribe ኣችሁን ድጋፍ አድርጉልኝ ውዶችዬ። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን። ዛሬ ይዤላችሁ የመጣሁት ስለ ሶፊያ ነው። እንግዲህ ሶፊ ጓደኞቹ እንግዲህ የቶፊቅ ጓደኞች ሊያገኟት ሞክረዋል። እንግዲህ ቢያገኟትም ያው ስሜታዊ እስከሆነች ድረስ ተበሳጭታ ያው በቁጣ መንፈስ ቢሆንም ብታናግራቸው ያው ካላት ስሜት አንጻር እንግዲህ እየተረዷት ይገኛሉ። ግን አንዳንዴ ደግሞ እኝክ ባንል ሰው ከስህተት ብረት ከዝገት አይጠፋምና አይደለም እኛ ሰዎቹ እኛ ሁለት እግር አንሳሳትም። እኔ ፍጹም ነይ በቃ እኔ አምላክ ነኝ፣ እኔ እንዳላህ ነኝ፣ እኔ እንደ እግዚአብሔር ነኝ ባንል መልካም ነው። እኛም እንሳሳታለን። ማንም ሰው ሰው ሆኖ የማይሳሳት ነገር የለም። ግን ስህተቱን ካመነ ይቅርታ ከጠየቀ ምንም ችግር የለም። እንዴ የይቅርታ ልብ ይኖረን ሁላችንም። አይደለም በእንደዚህ ስለተነቀሰ ሰው ተጋድሎ አይታረቅም እንዴ? በይቅርታ አይታለፍም እንዴ? ይታለፋል። ምን ነው አካበርሽው? እንደዚህ አጋነንሽው፣ ማርያምን አጋነንሽው። የመሪና ልጅ የእሱ ልጅ ሳይሆንም አይቀር። ኧረ ክብር ይኑርሽ እህቴ። እንዴ ምን ነው ለሰው ትዳርም እያሰብሽ አንዳንዴ የምንናገራቸው ነገሮች ግን ለራሳችን ሞራን ብቻ ሳይሆንም ለዛ ሰው ትዳሩ ይበጠበጣል፣ ሞራኑ ይጎዳል። ቤተሰብስ አዝማድ ዘመድ ብለን ማሰብ አለብን። ይህ እህቴ እሷ በትዳር አግብታ በቤተ ክርስቲያን አግብታ በስጋው ደግሞ ያገባሽ ልጅ አሁን ልጁ የቶፊክ ነው የእሱ አይደለም ማለት ምን ማለት ነው? መሪና ምንድን ነው የሚሰማት? ባልየውስ ምንድን ነው የሚሰማው? የባልየው ወገንስ ምንድን ነው የሚሰማቸው? ሆ አታምጣው ስለዋም ተቆለለው አለ። የት ነበርሽ በመጀመሪያ እንደዛ እየተንፎቃፎቅሽ ከእሱ ጋር ተለያይቻለሁ፣ ልቤ ተሰበረ፣ የመሪና ልጅ ጉዳይ ነው እያልሽ መጀመሪያ ቋጭተሽ ዘግተሽል እንዴ? እና አሁን ሌላ ምንድነው? ሌላ ብጥብጥ ለመፍጠር መሪናና ትዳሯን ለምንድን ነው እንደዚህ የምንሆነው? እንዴ ምንድነው? በሱ ነው እንዴ የተጀመረ ሴት ጓደኛ እና የወንድ ጓደኛ እና በሀገርሽ ባህል የማታውቂ ሆነሽ ነው። ሙስሊም ከክርስቲያኑ በአንድ ሳህን በልቶ በአንድ ሳህን በአንድ ብርጭቆ ውሃ ጠጥቶ በአንድ ስኒ ቡና ጠጥተን አብረን ያደግን ተራጭተን ውሃ እንዲህ የሚለየን ስጋ ብቻ ነው። ከሙስሊሞች ጋር በጣም ተዋደን አሁንም ቢሆን እግዚአብሔር ይመስገን በፍቅር ነው ያሉ ወገኖቻችን። ከመቼ ወዲህ ነው እስኪ እንዲያው አማራ መስመር ሙስሊምና ክርስቲያን የሚተኛ? እንዲያው በስመ አብ እስኪ በእናትሽ እንደማታውቂ አትሁኝ፣ ነገር አትብኝ። ስማ እውነቴ ነው። እነዚህ አጭር ሰዎች ነገር እንዲህ ይበላሉ። ወይኔ በመድኃኒዓለም ማርያምን ለምን እንደሆነ አላውቅም፣ ግን ሁሉም አጭሮች እያልኩ አይደለም፣ ግን አብዛኛው አጭሮቹ ሰዎች ነገርና ተንኮል ብቻ ናቸው። ስማ አይ በቃ ማግኘት አልፈልግም ያሰብኩት ሀገር ስደት መጥቶች ታዲያ ምንድን ነው ጥቅመቱ? አክስትሽን ስደት ስደት ልጃት እያልሽ ኧረ ችግር የለም ደላላ ነፍ ነው። ከፈለግሽ እኔም ልክ አመጣሻለሁ። ደግሞ ለስደት መጥቶ ለመሰቃየቱ እንዲህ በቃ ያሰብኩት ሀሳብ አለኝ። አልፈልግም አልፈልግም። አንዳንዴ እኮ እኛ ሴቶች ግን የሚወደንን ትተን ከማይወደን ጋር ድርቅ ከምንል ማለት ነው። አሁን አንቺ ቶፊክ ተውሽውና ሴት ያጣል ማለት ነው። ቶፊክ አንቺን ተወሽና ወንድ ታጫለሽ ማለት ነው። ካለመዱት መላክ የለመዱት ሰይጣን ይሻላል ይባላል። አይሽ ምንም ይሁን ምንም በመልካሙም ጊዜ በክፉም ጊዜ አብረሽው ከጎንሽ ከጎንሽ ነበረ። ለ subscribe ጥርቀማ እንደዛ ስትንፎቃፎቂ ነበረ። ከዛ ታረቅሽ። አሁን ደግሞ ልጅቱን ስለተነቀሰ ስህተት ነው፣ አልተሳሳተም እያልኩ አይደለም። ሁሉም ኢትዮጵያውያን ተበሳጭቶበታል፣ ተሳስቷል፣ ጥፋቱን አምኗል። አንድ ሰው ጥፋቱን ካመነ በኋላ ይቅርታ ከጠየቀ ምን ችግር አለው? ይሰንጠቅልሽ፣ ይተርተርልሽ፣ ይሰቀልልሽ። ከይቅርታ በላይ ምን አለ? እስኪ ለራስሽ ቢሆንም እስኪ ቆም አድርገሽ እሰቢው። አንቺ ጥፋት አጥፍተሽ ይቅርታ ትጠይቂዋለሽ። እምቢ ካለሽ ምንድን ነው የምታደርጊው? መሰቀል፣ መተርተር፣ መታነቅ፣ መሞት። አንዳንድ እስኪ እንደ ሰው እንሰብ ወገን፣ ማርያምን እንደ ሰው እንሰብ። ከዛ ደግሞ ሲቀጥል ደግሞ ስለ መሪና ልጅ አሁንም 24 ጊዜ ህፃን ህፃን ልጅ እያልሽ 30 ጊዜ በሚዲያ አፍሽን አትክፈች። እንዲህ ክብር ይኑርሽ። ልጅቷ በክብር ያገባሽ በስጋው ደሙ የተቀበለሽ እንጂ እንደ ማንም ጋጠ ወጥ እንዳለባበሷና እንደ እብድነቱ አይደለሽም። አይሽ አንዳንዴ ግን ቆም ብለን እንሰብ። በሰው ህይወቱት የምንበጣበጠውን ነገር የምናበጣብጠውን እንመልከት። እንደፈለግን ባንናገር መልካም ነው። በእውነት እኔ እንደዚህ ስል ሁላቸውም ስጋ ዘመዴ ሆነው አይደለም፣ ለእውነቱ ነው መናገር ስለፈለግኩ እንጂ እሷ ለአንደኛው አይደለች ለአንደኛው አይደለም። ለምን እንደ መሪና ምንም ጥፋት የለባትም። ፒስ ጓደኛዋ ነው፣ የሰፈር ልጅ የሀገሯ ልጅ ነው። በቃ ከዛም ውጭ ምንም ነገር የምታውቀው ነገር የላትም። ተኛሽ እንዴ? አሁን 30 ጊዜ እንደ አፍሽን ሞልተሽ ለህፃኑ የቶፊክ ነው የቶፊክ ነው ዲኤንኤን ቢመረመር ምን ልታመጭ ነው? ከዛስ አይደለም ስትባይ ምን አይነት ውርደት ነው የምትዋረጂው? ስማ እግዚአብሔር ይቅር ይበልሽ ድንግልን። አንቺ ክርስቲያን ወርቶ ሙስሊም ነሽ፣ ከክርስቲያን ወንድ ጋር ትተኛለሽ? አማራ ሆነሽ ትተኛለሽ? አተኝም። እንተዋወቃለን። በጭራሽ ሙስሊም ክርስቲያን በጭራሽ ሀራም ነው። በእናንተም በእኛም ቤተሰብ አዝማድ ወገን አይቀበሉም። ስለዚህ ግን እያሰብሽና እያስተዋልሽ ስትናገሪ።